እርጉዝ ነኝ።
እ እርጉዝ ነኝ?
አዎ።
ኧረ ነፂ እንደዚህ ነው
ማለት ለምን እንደማይሆነው በቃ አውቃለሁ እንደም ስለፈለግኩት አላውቅም። ግራም ገብቶኛል እንዴት ብዬ እንደምነግረው ቤተሰብ ለእናንተም እንዴት ብዬ መናገር እንዳለብኝ ግራ ገብቶኛል። ግን በቃ ግዴታ
አይ እርጉዝ ነኝ ማለት ቀላል ነገር አይደለም መስማቱ።
እኮ ምን ችግር አለው? እርጉዝ ነኝ እኮ ነው ያልኩት። ያው ማንኛውም እያልኩ ነው። አንተ ደግሞ እኔ በቃ እርጉዝ ነኝ ብዬ ነገርኩ ነግሬሃለሁ። ማለት ብቻዬን ምናምን ስለጨነቀኝ ነው። ከዛ እንዴት ናችሁ?
ነፂ አይሆንም ማለት
ውድና የተከበራችሁ የኛ ውድ ቤተሰቦች ደህና ናቸው? እኛ አለን እግዚአብሔር ይመስገን። እናንተም ደህና እንደሆናችሁ ተስፋ አደርጋለሁ። እንግዲህ ዛሬ በኪዬ ቤት ተገኝቻለሁ። ማለት አላቅም ክዬ ሲመጣ ሁሉንም ነገር እነግራችኋለሁ። ለእናንተም ለክዬም አሁን ምን ብዬ ማስረዳት እንዳለብኝ አላቅም። ያው እሱን ለማግኘት የወሰንኩት ዛሬ መጀመሪያ ለእሱ መንገር አለብኝ ብዬ ስላሰብኩኝ ነው። ምናልባት ነገሩ ትንሽ ከተረዳኝ ብዬ አስቤ ነው እና አላቅም እና ዛሬ ክዬን ጠርቼዋለሁኝ። የክዬን ካሜራማን ይዤ እዚህ ተገኝቻለሁ። ማለት በጣም ፈልጌው ነው። እሱ ይረዳል ብዬ አስባለሁኝ። ብዙ ጊዜ እንደዚህ እንደዚህ ብላችሁ ስትነግሩት ይረዳችኋል እና በጣም ስለፈለግኩትኝ አላቅም፣ ግራም ገብቶኛል እንዴት ብዬ እንደምነግረው ቤተሰብ ለእናንተም እንዴት ብዬ መናገር እንዳለብኝ ግራ ገብቶኛል። ግን በቃ ግዴታ መናገር ስላለብኝ መጀመሪያ ለክዬ ልንገረው ብዬ አስቤ ነው እዚህ የመጣሁትና አላቅም እና ማለት አያምነኝም ብዬ አስባለሁኝ። ለእናንተም ሲጀመር ለክዬም የሚያስደነግጥ ነገር ነው ይዤ የመጣሁትኝ። ማለት ለነግረው ያሰብኩት በጣም የሚያስደነግጥ ነገር ነው። ማለት በነግረውም አያምነኝም፣ ግን ግዴታ መናገር ስላለብኝ ነው ልነግረው ያሰብኩትና ብቻ ሲመጣ አላቅም፣ ከተረዳኝም ተረዳኝ፣ መናገር ብቻ ስላለብኝ ነው የምናገረውና ካላመነኝም ደግሞ እንግዲህ ምንም ማድረግ አልችልም። ግን ከኔ እንዲወጣ ስለፈለግኩኝ ነው ክዬን የፈለግኩት እና ቤተሰብ ብቻ ማለት መጀመሪያ ለእናንተ ብነግራችሁ ደስ ይለኝ ነበር፣ ግን እሱ መጥቶ ሁሉንም ነገር አንድ ላይ ከእሱ ጋር ነግራችኋለሁኝ። መጠበቅ በጣም ነው የሚያስጠላው። ቆየ፣ በጣም ቆየብኝ። ኪያ መጥቷል። ቤተሰብ
እንዴት ነሽ? ሰላም ነው?
አለሁ።
ሰላም ሰላም ቤተሰብ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ካሜራ ይዛ ጠብቀኛለች። ስለዚህ
አዎ okay። ማለት ለቤተሰብ እየተናገርኩኝ ነበር።
ምን
ፀሐዩ እንትን እሺ፣ ማለት
ምን ሆነሻል?
እሺ፣ ቆይ ማለት ራሴ ተረጋግቼ ምናምን ልንገርክ። ለቤተሰብ እየተናገርኩኝ ነበር ከመምጣት በፊት። ማለት በቃ የሆነ የሆነ ነገሮች ከባድ ነገርም ቢሆን የምነግርህ ነገር እንድትረዳኝ እፈልጋለሁ።
አንቺ ከባድ ነገር በዛ እኮ ነፂ።
አይደለም፣ የሚያስደነግጥ ነገር ሊሆን ይችላል። አንተም ለቤተሰቦቼም የሚያስደነግጥ ነገር ሊሆን ይችላል። የምነግርህ ነገር ማለት ነውም ሲጀመር የሚያስደነግጥ ነገር ነው፣ የማትጠብቀው ነገር ነውና።
አይ ነፂ አሁን ገብቶሻል። እኔ አሁን ከወንድሞች ጋር የሚያጣኝ ነገር እንዳይሆንብኝ።
አይ ምን የሚያገናኘው ነገር የለም።
እሺ እንደዛ ከሆነ ችግር የለውም።
የሚያገናኘው ነገር የለም ግን አላውቅም እንዴት ብዬ መንገር እንዳለብኝ ሁላ አላውቅም። ምንም እንደማትለኝ ቃል ግባልኝ። ማለት እኔ አስቤ ምናምን ያደረኩት ነገር አይደለም።
እንደ ነገሩ ይወሰናል። ምን ማለት ብዙ ነገር ተሳስተሽም እንዳለሽ አልችልም። እሺ ነገሮችን እንደምትነግረኝ ነገር ሊወሰን ይችላል።
አይ እኮ አሁን
ምንም አለ ማለቴ ማለት ነው
እኮ እንድነግርህ ማለት ነው። ይሄ በቃ ሳልፈራክ ምናምን እንድነግርህ።
እኔማ አትፍሪ፣ ምን ችግር አለው? እኔ አስፈራ እስ በደንብ ያስፈራል እንዴ?
በዚህ ሁኔታ ውስጥ ሆኜ አታስቀኝ።
ምን ችግር አለ?
አዎ ኪያ፣ በጣም ማለት ያላሰብኩት ነገር ነው፣ ግን የምር ጨነቀኝ ማለት።
አይጭነቅሽ፣ ለምን ጨንቅሻል? ለዚህ ምን ችግር አለ በዚህ ልክ ማለት?
አዎ ማለት አንተ አላወቅም እኮ የማወራው ነገር አይደለም ላንተ ነግሬህ እዚህ ጋር ቆሜ አውርቼ ይቅርና ለራሴ ራሱ ሳስበው እኔ እንጃ ይከብደኛል።
እኮ ምንድነው ነጽ ተባማረ ተናግሪ ማርያም ምን ሆነሻል እንዴ አንቺ?
አይ አሁን
ምን ሆነሻል ንገሪኝ እስኪ። ምንም ችግር የለውም ማርያም።
ምንም አልሆንኩም፣ ግን እኮ እንድታውቀው የምፈልገው ነገር ምንድነው ማለት እኔ ፈልጌ ያደረኩት ነገርም አይደለም ማለት እንድታዝን ምናምን አልፈልግም።
እንደው ከጎንሽ ነኝ አሁንም።
ላንተ ነገሬ ለወንድሞቼ እነግራቸዋለሁ ያንን ነገርና ማንም ሰው እንዲያዝንብኝ አልፈልግም። ማለት ሁሉም ሰው በቃ እንትን የሚለው ነገር ስለሆነ።
እሺ ችግር የለውም ነጽ፣ እኔ አላዝንብሽም። የምር ነጽ፣ እኔ አላዝንብሽም ማርያም። Even አሁንም ከጎንሽ ነኝ እንደፊቱ ማለት ነው። ገባሽ ነጽ? የሚያስጨንቅ ጉዳይ የለም። ጥፋት አጥፊ ችግር የለውም። ነገሮች ሁሉ ይስተካከላሉ። ግን ምንድን ነው ማለት በዚህ ልክ ያስጨነቀሽ ጉዳይና በዚህ ልክ እንድትሆኝ ያደረገሽ ነገር ምንድን ነው? እሺ ምንድን ነው ትናገሪ? ምንድን ነው ያስቅሽ?
ኧረ ማለት ለራሴ ሳስበው ይገርመኛል። ለራሴ ማለት አሁን የምነግርህን ነገር እንዴት ብዬ እንደምነግርህ ውስጤ ላይ ስስለው ነው የምስቀው። ለዛ ነው የሚያስቀኝ።
Okay እሺ ንገሪኝ፣ ችግር ንገሪኝ። ይኸው
እኮ ምንም አትለኝማ፣ ምንም አትለኝም ስልህ በቃ ከባድ ነገር ነው። መጀመሪያ አስቀድሜ እነግርሃለሁ።
እሺ ችግር የለውም ነይ ንገሪኝ።
እያጫቀሰልኝ ምናምን ነው የሚመስለኝ። ችግር የለውም ንገሪኝ።
አዎ ንገሪኝ፣ ምን ችግር አለው? አይ ማለት መስማት የምችለው ነገር ነው አይደል?
አይ መስማት ብቻ ሳይሆን እንደምታግዘኝ ነግሬ ከዛ
ከዚህ በፊት ሳትነግሪኝ አግዝሽ አይደል እንዴ? እንኳን ዛሬ ነግረሽ ነገሮች
እኮ አውቄያለሁ። አሁን ደግሞ በጣም ማለት ነው በጣም እንደምታግዘኝና ከጎኔ እንደምትሆን።
Promise አግዝሻለሁ። ከጎንሽ ነኝ።
እሺ አሁን ማለት እንደዛ ከሆነ እነግርሃለሁ።
ንገሪኝ።
ማለት በቃ ማለት እንትን ነው፣ ድንገት ይሄ ሀሳብ የመጣልኝ ስልክ የመንገሩ ሀሳብ የመጣልኝ ድንገት ነው። ቅድም እነ አቤልንም እነ ኢሳያስንም አግኝቻቸው ከእነሱ ጋር አንዳንድ ነገር አውርተን ነበርና ድንገት አስቤው ነው አሁን ደግሞ ወደ አንተ የመጣሁት።
እሺ።
በቃ ማለት እንትን እርጉዝ ነኝ።
እ እርጉዝ ነኝ?
አዎ።
ኧረ እንደዚህ ነው
ማለት ለምን እንደማይሆነው በቃ አውቃለሁ እንደሚከብድ ምናምን እኮ ግን
እርጉዝ ነኝ ማለት እንዴ? እርጉዝ ነኝ።
እርጉዝ ነኝ ነው። እርጉዝ ነኝ ማለት እርጉዝ ነኝ ነው እንዴ? ምን ሆነሃል?
እሺ፣ ከማን ማለት ከማን ያደረገሽው?
አይ እሱን ተውና እሱ ምን እንዴ ምንድን ነው?
አይ እርጉዝ ነኝ ማለት ቀላል ነገር አይደለም መስማቱ።
እኮ ምን ችግር አለው? እርጉዝ ነኝ እኮ ነው ያልኩት። ያው ማንኛውም ሰው እኮ ያ እንትን ይላል ያረግዛል አይደል?
እሱማ ያረግዛል
እኮ።
ስንት ጊዜ ሆነሽ?
አይ እሱማ ትንሽ እኮ ነው ብዙም እንትን አይልም።
እሺ ማለት አሁን ምንድን ነው የሚሻለው? ምንድን ነው የሚደረገው? እሺ
አይ አንተ ቶሎ ደነገጥክና ቁጭ አልክ። ምንድን ነው ያን ያህል የሚያስደነግጥ ነገር እኮ አይደለም።
መደንገጥ አልነበረብኝም ነው?
መደንገጥ ምናምን ሳይሆን አንተ በጣም እንትን አልካ። እኔ ከነገርኩ በኋላ እንደምትረዳኝ ምናምን ነበር የነገርከኝ። አንተ ግን
እኮ ማለት ግራ ገብቶኝ እኮ ነው ምን እንደማደርግ እኔ እንጃ አላውቅም። እነዚህ ምን እንደምልሽ።
አይ እኮ ለእኔም እኮ ግራ ስለገባኝ ነው። ኪዬ ደግሞ አንተ አይ እሱን ተውና አንተ አሁን ከመጀመሪያ ለአቤል ከምነግረው እንዴ እኔን እራሱ እኮ አስጨነቅከኝ።
እሺ አሁን ከማን ያረገዝሽው?
ባልነግርሽ አልነበር?
ኧረ እንኳን ነገርሽኝ ችግር የለውም።
እኮ ፊት ተቀያየረብኝ። እኔ እኮ ነኝ አንተ እንዳያረገዝከው
ስትይኝ ብዬ ምን እልል ብዬ ልቀበልሽ? እንደ ጊዜ ስትይኝ
አይደለም፣ እኔ እኮ ነኝ ያረገዝኩት።
እና አይ እና እርጉዝ ስትይኝ እልል ልበልሽ? እና
አይ በዚህ ልክ ያስከፋል ብዬ አላሰብኩም እኮ።
አሁን ያስከፋ ነገር አለ ጨንቆኝ ብቻ ነው።
አይ እኔ ራሱ እኮ በጣም ነው የጨነቀኝ እንዴ።
እሺ ማለት check up ያደረግሽ ነው?
አይ ማለት እኔ በቃ የሆነ ሰው ምናምን ሊረዳኝ ማለት አለበት ብዬ አሰብኩኝ። መረዳት አለበት የሆነ ሰው ለሆነ ሰው መንገር አለብኝ ብዬ አሰብኩኝና ቅድም እንደነገርኩ አቤልንም አግኝቼው ነበረ፣ ኢሳያስንም አግኝቻቸው አንዳንድ ነገሮችን አውርተናል። ታውቃለህ የሆነ ቦታ ላይ ነበርና ከዛ ስለቀረ ምናምን ነግሮኝ ደስ ብሎኝ ነበርና በዛ ሁኔታ ሆኜ እንዴት ነው የምነግረው ማለት ግራ ስለገባኝ ነው አንተ ጋር የመጣሁት። አይ አንተ ደግሞ አሁን እንትን አልካ።
አይደለም ማለት አሁን ጊዜው አይደለም ብዬ ነው ነገሮችን አሁን ለማርገዝም ምን ለማለትም ጊዜው አይደለም ብዬ ነው። ገባሽ?
እሺ አይ እኔ ምን አደርገዋለሁ ታዲያ መናገር ነው እንጂ ያለብኝ።
እሺ ሐኪም ቤት እየሄድሽ ነው?
አዎ ማለት
እሺ ሐኪም ቤት ልውሰድሽ ነው።
ምን ለምን እንደምትወስደኝ ሐኪም ቤት ምን ያደርጋል ሲጀመር?
አይ በቃ ክትትል መጀመር አለብሽ ግዴታ ክትትል ያስፈልገው አይደል
እኮ ማለት እንትን አላልከኝማ። ያ ማለት በጣም ደስ ብሎኛል።
በቃ ችግር የለውም። አንዴ ከመጡ ወዲህ ምን ይደረጋል? እና አሁን ገብቶሻል። ነፃነት አሁን ማለት መቼ ታሪክ ትችያለሽ ነው? እኔ ግራ ገባኝ እኮ ነው። እዚህ ከቤት አትውጪ ማለት ከማን ታርጊያለሽ?
አዎ፣
ከማን ግንኙነት የለሽም
ማለት እኔ
ሲጀመር አይደለም ማለት እርግጠኛ ነሽ ምልክትሽ ምንድነው ምልክቱ? ማለት ታውቂዋለሽ ምልክቱን?
እኔ አላውቅም።
ይሄ ስላዞረሽ የሆነ ነገር ምናምን ነገር ብቻ እኮ እርግዝና ላይሆን ይችላል ነፃነት።
እኔ አላውቅም፣ ግን በቃ እርጉዝ ነኝ። ምንድነው ያዞራል?
አይ no አይደለም። አሁን አንዳንዴ በሽታ ሊሆን ይችላል። መመርመር ግዴታ መመርመር አለብሽ።
ኧረ እኔ በሽታ የለብኝም። ምን እያልክ ነው አንተ ደግሞ? እኔ በቃ እርጉዝ ነኝ ብዬ ነገርኩ ነግሬሃለሁ። ማለት ብቻዬን ምናምን ስለጨነቀኝ ነው። ከዛ
ነፃ አይሆንም ማለት እንደዚህ በአንዴ እንዴት እርጉዝ ነኝ ትይኛለሽ? ነፃነት
እንዴ ምን ችግር አለው?
ሰው ይከፋል አይባልም፣ ሰው ይደብራል አይባልም። ነፃነት
አይደለም። ቆይ አንተ ለምን ይከፋል? እኔ ያረገዝኩት እኔ ቆይ አንተ አርግዛል እንዴ?
እሺ ጊዜ
ወንድ ማርገዝ ይችላል አይችልም እኮ።
የቀለድሽ ነው አንቺ አሁንም።
አይ ለምን ቀልዳለሁ? እኔ የምሬን ነው፣ ግን አንተ እንትን እያልከኝ ስለሆነ ነው። እንደውም ማለት ትንሽ ቀለል አለኝ ከነገርኩ በኋላ። አምነኸኛል። ኧረ ክያ እሺ
ነው ማለት ሀሳብ ውስጥ ገባ
እኮ ማለት ለምን
አይደለም ማለት አሁን ደግሞ ነገሮችን የሚያምሽ መሰለኝ ነው ያለው።
ኧረ እኔ ምንም አያመኝም። በቃ እኔ ዝም ብዬ እርጉዝ እንደሆንኩኝ አውቄ ነው እንጂ።
በማርያም ላስመርምርሽ፣ በእናትሽ ተመርመሪ።
ኧረ እኔ እንዴት
እሺ ከማን ያረገዝሽው ንገሪኝ። እሺ ከማን ያረገዝሽው ንገሪኝ። እሺ ችግር እኮ የለውም። እኔ እስከ መቼ እኮ normal ነገር
አሁን እንዴት ብዬ እነግርሃለሁ?
ገብቶሻል? እነዚህ ይወለድ ችግር የለውም እውነትም ከሆነ ማለት ነው። ገባሽ?
እኮ በቃ እኔ እንደዛ እንድትለኝ ነው የምፈልገው።
እናሳድጋለን፣ ችግር የለውም።
በቃ እንደዛ ካመንክ ምናምን ለቤተሰብም አፌ ሞልቼ እናገራለሁ። ገብቶሃል?
ገሻ ነፃነት አሁን ይቅርታ አድርጊልኝና እኔና አንቺ እንድሰው ወይ ደግሞ እኔ እንዳምንሽ ነው ነገር እንድን ደግሞ
ኧረ እኔ አልሄድም። የምር እኔ ዝም ብዬ በቃ አርግዤ ነው እንጂ እኔ
እንደ ዝም ብዬ ማለት ዝም ብዬ ይረገዛል እንዴ?
ዝም ብዬ አርግዤ ነው ታዲያ መመርመር ምናምን ነው ኧረ እኔ አልመርመርም የምር።
ዝም ተብሎ እርጉዝ አይባልም ነኝ።
ይኸው ሲጀምር ምንም ምልክት ምናምን ያልከው ምንም ነገር የለም።
ዝም ተብሎ እርጉዝ ነኝ አይባልም። አንቺ
በቃ
ከማን ከጀመ ከማን ነው ታረግዥው?
ኧረ እኔ ዝም ብዬ ነው ያረገዝኩት። እባክህ ተወኝ እንዴ። እኔ
እንዴ ዝም ብሎ ይረገዛል እንዴ? ይሳቅሽው እንዴ አንቺ?
እና ልንገርሽ ከማን እንደሆነ ልንገርህ።
ነይ ይቸመ ሳይሆን ከማን አልፈልግም፣ ከማን እንዳትንገሪኝ።
No ልንገርህና ከዛ አልፈልግም።
አልፈልግም። አንተ ወንድ ነው
እኔ እርጉዝ አይደለሁም አውቄ ነው እንዴ። ልቀቀኝ።
No ምንድን ነው አንድ ጊዜ በሻ ትመረመሪያለሽ።
ኧረ ማርያምን እርጉዝ አይደለሁም።
ነይ ትመረመሪያለሽ።
ማርያምን
ነይ ችግር የለውም። ነፃነት ነኝ፣ እረዳሻለሁ። ነፃነት ነኝ።
እኔ አውቄ ነው። እሺ
እኔ እረዳሻለሁ። ነፃነት ሰማሽኝ? እኔ
ቤተሰብ እኔ በግድ እርጉዝ ነሽ። ማርያም እርጉዝ አይደለሁም። እኔ አውቄ ነው። እኔ በቃ prank አድርጌ ነው። Prank ተደርገው አዎ።
Prank አድርጌ ነው ማለት
ማርያምን እርጉዝ አይደለሁም እንዴ። ስኬት ይመጣል በንፋስ ይረገዛል።
Okay prank አድርገሽ ነው ማለት ነው።
ማርያምን አዎ።
ለምን prank ታደርጊኛለሽ?
እኮ ትንሽ ላዝናና ብዬ ነው። ሰሞኑን ትንሽ ከከፍታለህ እንዴ? ኧረ ማርያምን ቆይ ያማል እንዴ አንተ።
በቃ
እኔ እኮ ነው አንተን ለማዝናናት ብዬ ነው።
አይደለም የፈለገና እርጉዝ ነኝ ቢባል እንዴ ነፃነት።
እሺ ምን ችግር አለው?
በዚህ ያህል ታስጨንቂኛለሽ እንዴ?
እሺ ምን ችግር አለው? ግን እኔ እርጉዝ አይደለሁም፣ ጌታን እርጉዝ አይደለሁም። አንተን ምን አስከፋ? እኔ እኮ ማርያምን ቆይ ክያ እንትን ነው እኔ ያው ቤተሰብ በጣም ይቅርታ ማርያምን፣ እናንተንም በጣም ይቅርታ።
ማለት ካሜራውን ጀመር ራሱ እኔ ማለት በጣም የተሰማኝ
ማርያም በጣም ይቅርታ፣ ቤተሰብንም አንተንም ይቅርታ። እኔ ትንሽ ላዝናናክ ፈልጌ ነው እንጂ እርጉዝ ሆኜ አይደለም እንዴ?
ቤተሰብ አስመረምራታለሁ። አስመረምራታለሁ።
ላስመርምርሽ ስትለኝ ማርያምን እዛ አይደለም ማለት።
አስመረምርሻለሁ።
እሺ ይቅርታ በጣም። እና ቤተሰብ prank አድርጌው ነው እንጂ እኔ እርጉዝ አይደለሁም። ከየት ይመጣል?
ቤተሰብ።
ኧረ እባክህ።
እሺ ችግር የለውም እበቀልሻለሁ። እኔ ደግሞ ሰው አለሁ ካልተበቀልኩሽ።
እሺ አይ ጥሩ ነው ግን ተናደድክ። የሆነ ሰዓት ላይ በጣም ተናደደ። ሰው ማድረግ
አይችልም። ተጨነቅ ያለው የራሱ አስጨነቀች።
ይቅርታ በጣም ብያለሁ። የምር ይቅርታ። እኔ ትንሽ ያዝናናል ብዬ ስላሰብኩ ነው።
ግን አዛፋን ትችዋለሽ።
እሺ no እንትን እና ቤተሰብ ተሳክቶልኛል።
መስሎሻል።
በጣም ይቅርታ ይቅርታ ላንተ እንወዳችኋለን።